ወዳጃችን፣ መቼም እህል ውሃቸው ፈቅዶ ሶስት ጉልቻ መስርተው በአንድ ጣራ ስር ለመኖር የትዳር ክር የሚቋጥሩ ጥንዶች በክፉም በደጉም ላይለያዩ አንቺ ትብሽ አንተ ትብስ ተባብለው ሊኖሩ ቃል ተገባብተው ነው። አንቺ ትብሽ አንተ ትብስ መባባል ብቻም አይደል ታዲያ፣ እኔ አይኖችህ ነኝ አንተ ደግሞ እግሮቼ ነህ ተባብለው በፍቅር እየኖሩ ያሉት ቻይናውያኑ ጥንዶች ላለፉት 29 ዓመታት ባል ሚስቱን በቅርጫት ውስጥ አዝሎ እየተንቀሳቀሰ የግብርና ስራቸውን እያቀላጠፉ ነው የኖሩት። ጋሽ ካኦ ሹካይና እትዬ ዡ ሁቢ መኖሪያቸውን በሀገረ ቻይናዋ ቾንግቂንግ ግዛት ዮንጋን የተባለች መንደር ውስጥ ያደረጉ በግብርና ስራ የሚተዳደሩ ባልና ሚስት ናቸው። ከውልደታቸው አንስቶ የቀኝ አይናቸው እይታ ተጋርዶባቸው የኖሩት የ63 ዓመት አዛውንቱ ጋሽ ካኦ በፈረንጆቹ አቆጣጠር በ1988 ዓ.ም ወድቀው በገጠማቸው አደጋ የሁለተኛውን አይናቸውንም ብርሃን አጥተው በአይነ ስውርነት ሕይወትን የሚገፉ ሰው ናቸው። የጋሽ ካኦ ባለቤት እትዬ ሁቢ ደግሞ rickets የተባለ ህመም ራሳቸውን ችለው ቆመው እንዳይሄዱ ገድቧቸው ነው እየኖሩ ያሉት። እናም እንግዲህ አንዳቸው አይነ ስውር አንዳቸው ደግሞ እግራቸውን እንደ ልብ ማዘዝ የማይችሉ የሆኑት ባልና ሚስቱ ጋሽ ካኦና እትዬ ሁቢ ያለፉትን 29 ዓመታት በትዳር ሲኖሩ እኔ አይኖችህ ነኝ አንተ ደግሞ እግሮቼ ነህ መባባላቸው የገጠማቸውን ችግር ተጋግዘው ሊወጡት በማሰብ ነው። ባል ጋሽ ካኦ ራሷን ችላ እንዳትሄድ የአካል ጉዳቷ የገደባትን ሚስታቸው እትዬ ሁቢን በቅርጫት ውስጥ አስገብተው ሲያበቁ በጀርባቸው ያዝሏትና ምርኩዛቸውን ይዘው መንገዱን እሷ አይን ሆና እየመራች እሳቸው ደግሞ እግር ሆነው እየተጓዙ እርሻ ቦታቸው ደርሰው ተፍ ተፍ ሲሉ ይውላሉ። እንዲህ ተጋግዘው ነው እንግዲህ ላለፉት 29 ዓመታት አንዳቸው ለአንዳቸው ድጋፍ ሆነው የኖሩት። እየተደጋገፍን የኖርነው የሚሉት ጋሽ ካኦ እኔ አይኖቼ ስለማያዩ እሷ አይኖቼን ትሆንልኛለች፣ በሌላ በኩል ደግሞ እሷ እግሮቿን እንደ ልብ ማንቀሳቀስ ስለማይሆንላት እኔ እግሮች ሆናታለሁ። እንዲህ እንዲያ እያልን ነው 29 ዓመታትን በትዳር የኖርነው ሲሉ ይናገራሉ። ተደጋግፈው አንዳቸው የአንዳቸው ምርኩዝ ሆነው በመኖራቸውም ደስተኞች እንደሆኑ የሚናገሩት ባልና ሚስቱ ሕይወት እንዲህ እያለች ትቀጥላለች፣ እኛም ተጋግዘን መኖራችንን አናቆምም፣ እስከ መጨረሻው እንዘልቅበታለን ሲሉም አስተያየታቸውን ሰጥተዋል። ወዳጃችን፣ ለአንድ ብርቱ ሁለት መድኃኒቱ እንዲል የኛ ሰው አካል ጉዳታቸውን ታኮ ፈተና ሊሆንባቸው የከጀለውን ኑሮ ይሉት አንድ ብርቱ ጋሽ ካኦና ባለቤታቸው እትዬ ሁቢ ተጋግዘው አሸንፈውት ደስተኛ ሕይወትን ያጣጥሙ ይዘዋል። የትዳር ጎጆ ማለትም በየፊናቸው የሚነግዱ ባልና ሚስት በአንድ የሚከትሙበት ማለት ብቻ ሳይሆን አንዳቸው ለአንዳቸው ምርኩዝ ሆነው ተደጋግፈው የሚኖሩበት ታዛ መሆኑንም አሳይተው የበርካቶችን ልብ መንካት ችለዋል። እናማ አይደለም ፍቅር በሞላበት በትዳር ጣራ ስር ይቅርና በየትኛው መስክ ቢሆን አንዳችን የአንዳችንን ጉድለት መሙያ ሆነን ብንገኝና ብንተጋገዝ የማንወጣው አቀበት እንደማይኖር ከቻይናውያኑ አረጋውያን ጥንዶች እንማር የሚል መልእክታችንን እነሆ ለማለት እንወዳለን።